ደብረጽዮን ተሸንፏል። Fact ነው ይሄ፣ የምናውቀው ነው።
በሽማግሌዎቹ።
በ consensus ነው። ይሄማ ድርጅት ልታፈርሱ ነው ተብሎ አስቆም። ምክንያቱ ማዕከላዊ ኮሚቴው already እንትን ሆኗል። በቃ በአጭሩ የህወሓት አመራሮች ማዕከላዊ ኮሚቴ lose እንዳደረጉ ታወቁ። ከዛ ወደ ምን አሉ? ወደ ካድሬ ይሄዳሉ። ከዛ ወደ ጉባኤ። ጉባኤው ደብረጽዮን ሊያዛባ ሞክሯል። በቃ በጣም መግባባት አልቻልንም፣ አመራሩ መስተካከል ስላለበት ነው ምናምን ምናምን። ያው አንተም ታነሳዋለህ፣ እንትኖችም ይኖረሃል ማስረጃዎችም ወደ ማለት ገባና ግን ምንድን ነው የሆነው መጨረሻ ላይ? ማዕከላዊ ኮሚቴ ላይ ያጣውን vote of confidence የሚያስተካክል ጉባኤ አድርጎ ነው የተጠቀመበት። Simply በቃ ጉባኤው ይፈልገው ነበረ የነበረው ለዚህ ነው። ጌታቸው ሲጓዝ ወደ አዲስ አበባ እኮ የብልጽግና ባንዳ ተላላኪ ነው የሚሉት። አቶ ደብረጽዮን ሲጓዙ ግን፣ ሲመላለሱ፣ እንዲያውም ሲጓዙ አይደለም፣ ምንም በባንዳነት በብልጽግናነት አያሟቸውም። ጀነራል ጻድቃን proposal አዘጋጅቶ የተለየ ሀሳብ አለኝ ነው ያለው። እሱ proposal አዘጋጅቶ ግን ሚዲያ አጣ። ትግራይ ላይ ሆኖ imagine ጀነራል ጻድቃን ሚዲያ ካጣ የፖለቲካ ድርጅቶች አስባቸው፣ እነዛ ወጣቶች ታጋዩ አስበው፣ ሌላው ሌላው ዜጋው አስበው እና አፋኝ ነበረ። የቁጥጥር መረቡን ወደ ሌላ ተቋማት ራሱ independent ወደሆኑ በህዝብ በተቋቋሙ ሚዲያዎች ጭምር በመዘርጋት መቆጣጠር፣ ከመቆጣጠርም ሰውን ማባረር፣ በአድማ በስም ማጥፋት ማለት ነው፣ በዘመቻ የተካነበት ስራ ነው TPLF። ይሄ መታወቅ አለበት።